ሰላም ጤና ይስጥልኝ ክቡራትና ክቡራን ተመልካቾቻችን፣ የዕለቱ ዜና እነሆ። ለአዲግራት ከተማ ተብሎ የተመደበውን በርካታ ገንዘብ በስራ ላይ ሳይውል በስርዓቱ ባለስልጣናት መበላቱን ምንጮቻችን ከስፍራው ገልጸዋል። በአዲግራት ከተማ ያለው ስር የሰደደ የመብራት አቅርቦት ችግር ለመፍታት ለዝርጋታና ለእድሳት በሚል የተመደበውን 4 ሚሊዮን ብር በስራ ላይ ሳይውል በባለስልጣናት ስለተጠፋፋ መብራት ማግኘት የሚገባቸው የከተማው አካባቢዎች በጨለማ ተውጠው እንደሚገኙ ተገለጸ። መብራት ካላገኙ አካባቢዎች መካከል የተወሰኑትን ለመጥቀስ ያህል ከፒያሳ እስከ ሐድሽ ዓዲ መብራት የሌለው፣ ከዶክተር መንገሻ አካባቢ እስከ ካምቦ፣ ከፒያሳ እስከ ሆስፒታል፣ ከመቀለ መንገድ እስከ ዛላምበሳ መስመር ያለውና ሜዳ ዓጋመ አካባቢ የሚገኙ ቦታዎች ጠቅልለው መብራት አግኝተው እንደማያውቁ መረጃው ጨምሮ አስረድተዋል። የህወሓት የጉባኤ ተሳታፊዎች ነሐሴ 17 ቀን 2007 ዓ.ም. አባይ ወልዱ ትግራይን የመምራት አቅም የለውም፣ ድህነትና ሙስና እንዲስፋፋ አድርጎ ህዝባችን እያሰቃየ ነው የሚል ሀሳብ እንዳቀረቡ ለማወቅ ተችሏል። ለ12ኛው ጊዜ የተካሄደውን የይስሙላ የህወሓት ጉባኤ የተሳተፉ ሰዎች ነሐሴ 17 ቀን 2007 ዓ.ም. ካቀረቡት ሀሳብ መካከል አባይ ወልዱ የትግራይን ክልል መምራት የለበትም፣ በሱ ፈንታ አርከበ ዕቁባይ መምራት አለበት ካሉ በኋላ፣ ምክንያቱም ህወሓት ስልጣን እስከያዘበት ጊዜ ድረስ ምንም ለውጥ የሚባል ነገር አልታየም፣ በሙስና እሱ ተዘፍቆ ሌሎችም እንዲጨማለቁ ፈቅደዋል። ህዝቡም ችግሩን እንዲፈታለት በተደጋጋሚ አቤቱታ ቢያቀርብም ፈጣን ምላሽ አይሰጥም። በአጠቃላይ አባይ ወልዱ አቅም ስለሌለው ይወገድ የሚሉ እንደነበሩ ምንጮቻችን ከስፍራው የደረሱልን መረጃ አብራርተዋል። መረጃው ጨምሮም በዞኑ ደረጃ ሙስና ከተያየባቸው ዞኖች መካከል ምዕራብ ትግራይ መሬት ለባለ ሀብቶች በማደል በርካታ ገንዘብ መቀበል፣ በመቀለ ዞንም የቤት መስሪያ መሬት እንሰጣቸዋለን በሚል ለግል ጥቅማቸው ገንዘብ መቀበል፣ ማዕከላዊ ዞን ለከተማ ልማት የተመደበውን በጀት ተባብሮ ማጥፋት፣ በአጠቃላይ የትግራይን ክልል በልማት ኋላ ቀር እንድትሆን ያደረጉ ባለስልጣናት መቀየር እንዳለባቸው ቀርቦ መፍትሄ ሳይደረግበት እንደታለፈ ለማወቅ ተችሏል። በጀነራል ሳሞራ የኑስ እየተመራ በአዲስ አበባ ሲካሄድ የቆየውን የመከላከያ ከፍተኛ አዛዦች ግምገማው ስብሰባ ያለ መፍትሄ መበተኑን ለማወቅ ተችሏል። በመረጃው መሰረት በአዲስ አበባ ከተማ በጀነራል ሳሞራ የኑስ የተመራውን የገዢው መንግስት ኢህአዴግ የመከላከያ ሰራዊት ከፍተኛ አዛዦች ከነሐሴ 12 ቀን 2007 ዓ.ም ጀምሮ ሲካሄድ እንደቆየ የገለጸው መረጃው፣ የስብሰባው አጀንዳም መንግስት አዲስ የመከላከያ ሰራዊት አሰልጥኖ ይለቃል፣ ወደ እናንተ ሲደርስ ግን በርካታው ሰራዊት ይጠፋል፣ ምክንያቱም ምንድን ነው? ስራችሁ ምንድን ነው? የሚሉና ሌሎችም በመድረክ መሪው በሳሞራ የኑስ የቀረቡ ሲሆን፣ በርካታዎቹ በተቃውሞ ድምፅ ስለተቃወሙት በመካከላቸው ልዩነት ተፈጥሮ ስብሰባው ያለ ፍሬ ነገር እንደተበተነ ለማወቅ ተችሏል። መረጃው ጨምሮም ግምገማው በከፍተኛ አዛዦች ዘንድ መረዳዳት ያልነበረው ስብሰባ እስከ ታች እዞች የወረደ ሲሆን፣ በተለይ በሰሜን እዝ ከሚገኙ ሬጅመንቶች በሚጠናቀቀው ዓመት ብቻ በርከት ያለ ቁጥር ያላቸው ወታደሮች በመጥፋታቸው ዋና መነጋገሪያ አጀንዳ በመሆኑ አንዳንድ አዛዦች ከስራቸው ታግተው በመቀሌ ስታፍ እንደሚገኙ ለማወቅ ተችሏል። በምዕራብ ጎጃም ዞን ፍኖተ ሰላም ከተማ የሚኖሩ ነዋሪዎች በወታደሮችና በፌዴራል ፖሊሶች ህገወጥ ፍተሻ ምክንያት ዕለታዊ ስራዎቻቸውን ለማከናወን መቸገራቸውን ነዋሪዎች ተናገሩ። ነዋሪዎች እንደተናገሩት ከነሐሴ 17 ቀን 2007 ዓ.ም በፍኖተ ሰላም ከተማ በተሰማሩት ከፍተኛ ቁጥር ያላቸው የፌዴራል ፖሊስና የመከላከያ ሰራዊት ጋጋታና ትርምስ ዕለታዊ ስራቸውን ለመስራት እንደተቸገሩ የገለጹ ሲሆን፣ ወታደሮች እና የፌዴራል ፖሊሶች በየቤቱ እየገቡ ምንም አይነት የፍርድ ቤት ማዘዣ ሳይዙ በህገወጥ መንገድ ቤቶችን በነፍስ ወከፍ እየፈተሹ መሆኑን አብራርተዋል። የንጹሐን ዜጎች የመኖሪያ ቤት በህገወጥ መንገድ የሚፈተሽበትን ምክንያት አንዳንዶቹ ሲናገሩም ከኢትዮጵያ የፌዴራል ከፍተኛ ባለስልጣናት መካከል አንድ ባለስልጣን ከሁለት ግብረ አበሮቹ ጋር በመሆን የትጥቅ ትግል የሚያካሂዱ ተቃዋሚዎችን ለመቀላቀል ከአዲስ አበባ ወደ ፍኖተ ሰላም ገብተዋል በሚል ግብረ ሽበራ መሆኑን ነዋሪዎች ተናግረዋል። በአፋር ክልል የሚገኘው ነዋሪ ህዝብ ነሐሴ 12 ቀን 2007 ዓ.ም የክልሉ መንግስት በመቃወም በአዋሽ 40ና አዋሽ 7 ውስጥ ሰላማዊ ሰልፍ አካሄደ። በደረሰን መረጃ መሰረት የአፋር ክልል ህዝብ ነሐሴ 12 2007 ዓ.ም በአዋሽ 40ና አዋሽ 7 በተባሉ ከተሞች ውስጥ እኛን እያስተዳደሩ ያሉት የአማራና የትግራይ ተወላጆች ናቸው፣ እኛ በክልል መጠራታችን ምን ያደርግልናል ብለው ሰላማዊ ሰልፍ ማድረጋቸውንና የክልሉ መንግስት ፖሊሶች በማሰማራት እንዲደበደቡና እንዲበተኑ ማድረጉን ታውቋል። ህዝቡ በወቅቱ ለክልሉ መንግስት ያቀረበውን ጥያቄ የአፋር ህዝብ እየመሩት ያሉት ከሰሜን ወሎ፣ ከደቡብ ወሎና ከትግራይ የመጡ እንጂ የአካባቢው ተወላጆች አይደሉም፣ መሬታችንም ከአማራ ክልል በመጡ እየተጠቀሙበት ነው በማለት ብሶታቸው እየገለጹ እንደሆኑ መረጃው አክሎ አስረድተዋል። በአዊ ዞን ወረዳ የሚገኙ ንጹሐን ወጣቶች በትጥቅ ትግል ከሚንቀሳቀሱ ድርጅቶች ጋር ግንኙነት አላችሁ በሚል ሰንካላ ምክንያት እየታሰሩ መሆናቸውን ከስፍራው የደረሰን መረጃ አመለከተ። የደረሰን መረጃ እንዳመለከተው በአዊ ዞን ጃዊ ወረዳ ወርቅ ሜዳ፣ ፈንደቃ፣ ደቀ ዘረገነትና በተባሉ ከተሞች የሚኖሩ ንጹሐን ዜጎችን በትጥቅ ትግል ከሚንቀሳቀሱ ከአርበኞች ግንቦት 7ና ከትህዴን ጋር ውስጣዊ ግንኙነት አላችሁ በሚል የሐሰት ውንጀላ ከ13 በላይ ወጣቶች በነሐሴ ወር መጀመሪያ አካባቢ ተይዘው እንደተወሰዱ እስካሁን አድራሻቸው እንደማይታወቅ የገለጸው መረጃው፣ ሰላማዊ የፖለቲካ ትግል የሚያካሂዱ ድርጅቶችን ስትደግፉ ቆይታችሁ አሁንም የምርጫው ውጤት አልሳካላችሁ ሲል የትጥቅ ትግል ከሚያደርጉት ድርጅቶች ጋር ግንኙነት አላችሁ በማለት እያሰሯቸው እንደሚገኙ ተገለጸ። ይህ በእንዲህ እንዳለም በወረዳው ከዚህ በፊት በተመሳሳይ የሐሰት ውንጀላ ታስረው ከ25 በላይ ወጣቶች ለ2 ዓመታት ያህል ሲሰቃዩ ከቆዩ በኋላ የትራፊክ ፖሊስ ሳጅን አበጀ የተባለውን ጨምሮ ሶስት ወጣቶችን ፍርድ ቤት ለክስ የሚያበቃ ወንጀል የላችሁም ብሎ የለቀቃቸው ሲሆን ከሚሰሩበት መስሪያ ቤት ተባረው በየትኛውም የመንግስት መስሪያ ቤት እንዳይሰሩ ተከልክለው እንደሚገኙ የተገኘው መረጃ ጨምሮ አስረድተዋል። እንግዲያውስ ክቡራትና ክቡራን ተመልካቾቻችን ለዛሬ የነበረን የዜና ዘገባችን እዚህ ላይ ፈጽመናል። ሰላም።
2008 አዲስ ዓመትን በማስመልከት ከትግራይ ሕዝብ ዲሞክራሲያዊ ንቅናቄ ትህዴን የተሰጠ ድርጅታዊ መግለጫ። ትህዴን ለመላው የኢትዮጵያ ሕዝብ፣ በሀገር ውስጥና በውጭ ለሚገኘው የድርጅቱ አባላት፣ ለጀግኖች የትህዴን ታጋዮችና የትግሉ ደጋፊዎች እንኳን ለ2008 አዲስ ዓመትናም ለቅዱስ ዮሐንስ በዓል በሰላም አደረሳችሁ አደረሰን ይላል። አገራችን ባለፉት 24 ዓመታት የኢህአዴግ ዘመነ ስልጣን ጀምሮም የኢትዮጵያን ሕዝብ በየዓመቱ ከተስፋ እንጀራ ባሻገር እስካሁን ድረስ በተግባር ያገኘው ጥቅም እንደሌለና ይህ አይበቃውም ብለው በስርዓቱ እየደረሰበት ባለው ግፍና በደል ሁሌ በፍርሃትና በስጋት ውስጥ እንዲኖር ተፈርዶበት ይገኛል። ዛሬም ዓመትም ቢሆን ስርዓቱ አገራችን በባለ ሁለት አሃዝ አድጋለች፣ በምግብ ራሳችንን ችለናል በሚልበት በአሁኑ ጊዜም በተለያዩ የሀገራችን አካባቢዎች ባጋጠመው የክረምቱ ዝናብ እጥረት በሰውና በእንስሳት ላይ ትልቅ ጉዳት እያደረሰ ይገኛል። የህወሓት ኢህአዴግ ስርዓት ኢትዮጵያ በሁለት አሃዝ እድገት እያሳየች ነች፣ በምግብ ራሳችንን ችለናል፣ የሀገራችን አርሶ አደሮች ሚሊዮነሮች እየሆኑ ነው በማለት በሚያደናግርበት ሰዓት አጋጥሞ ባለው የዝናብ ማነስ ምክንያት ድርቅና የምግብ እጥረት ተከስቶ 5 ሚሊዮን የሚጠጋ ህዝብ በአስቸኳይ የምግብ እርዳታ እንደሚያስፈልገው ከወዲሁ እየተነገረ ነው። ስልጣን ላይ ያለው አምባገነኑ የኢህአዴግ ስርዓት በህዝቡ ዕለታዊ ኑሮ ላይ ምንም አይነት መሰረታዊ ለውጥ ባላሳየበት ሰዓት የመጀመሪያው የእድገትና ትራንስፎርሜሽን በድል እንደተጠናቀቀ ቢገልጽም በሌላ በኩል ደግሞ በማስፈጸሙ ላይ ችግሮች እንደነበሩበት ሲናገር እየተሰማ ነው። ይህም የስርዓቱ ወላዋይነትና የተገላበጠ አቋም እንደሆነ የሚያረጋግጥልን ነው። የተከበርክ የኢትዮጵያ ሕዝብ ሆይ፣ ህዝባዊ ወገናዊነት የሌላቸው ባድሎና በከከኝ ልከክልህ የተጨማለቁ የኢህአዴግ ቡድን ህዝቡ በፈቃዱ ድምፁን ሰጥቶናል እያሉ በማደናገር ራሳቸውና አጃቢዎቻቸው እየፈነጠዙ ባሉበት ጊዜም አንተ ግን በብልሹ የአስተዳደር መንገዳቸው ከተወለድክባት ቀየህ በካድሬዎቻቸው በመሳሪያ ኃይል እየተፈናቀልክ የእርሻና የከተማ መሬት ለውጭ ባለሀብቶች ከእነሱ ጋር በጥቅም ለተሳሰሩ የሀገር ውስጥ ባለሀብቶችና ለራሳቸው እየሸጡና እያከራዩ የሀብት ምንጫቸው እያደረጉት ናቸው። በመሆኑም ብልሹ የአስተዳደር መንገዳቸውን ምክንያት የፈጠረው አስከፊ የኑሮ ሁኔታ እንድታሳልፍና ልጆችህ ወደ ስደት እያመሩ እንደ በግ እንዲታረዱና በጥይት እንዲቆሉ ተፈርዶባቸዋል። ስለዚህ ይህ ሁሉ በላይህ ላይ እየተፈጸመ ያለው በደል እንዲያበቃም በውጭና በሀገር ውስጥ የምትገኘው ህዝባችን በህወሓት ኢህአዴግ ላይ የጀመርከውን ትግል አጠናክረህ ለማስቀጠል ትህዴን ጥሪውን ያቀርባል። የተከበርክ ጀግናው የትህዴን ሰራዊት ሆይ፣ ከ14 ዓመት በፊት የጀመርከው የኢህአዴግን ስርዓት የማስወገድ የትጥቅ ትግል ከጊዜ ወደ ጊዜ በሁሉም አቅጣጫዎች እድገትና ጥንካሬ እያሳየ በመምጣቱ በህዝቡ ውስጥ ያለውን አደረጃጀት በማጠናከር እያካሄድከው ያለው ትግል ይበልጥ ተጠናክሮ ወደ ድል እንዲደርስ ሚናህ የላቀ ነው። ስለሆነም ይህ የህይወት መስዋዕትነት የሚጠይቅ ትግል በኢህአዴግ ስርዓት መቃብር ላይ ድልን ለመቀናጀት ዛሬም እንደ ትናንቱ ትጥቅህን በማጥበቅ ወደማይቀረውና ህዝቡ እየጠበቀው ወዳለው ድል ለማድረስ ከባድ ኃላፊነት ስለተሸከምክ በጽናትና በዝግጁነት በዚህ አዲስ ዓመት ወደ ድል መራመድ ይገባሃል። የተከበራችሁ የሀገራችን የተቃዋሚ ኃይሎች፣ አገራችን አፋኝ በሆነው ስርዓት ስር ከገባች እነሆ 24 ዓመታት ማስቆጠሩና በዚሁ ሁለት አስርት ዓመታት ውስጥም ስልጣን ላይ ባለው አምባገነን ስርዓት ምክንያት በህዝቡና በአገሪቱ ላይ ከፍተኛ ግፍና በደል ተፈጽሟል። አሁንም እየተፈጸመ ነው። ይህ በህዝባችን ላይ እየደረሰ ያለው ጭቆናና አፈና እንዲያበቃ ከተፈለገም ተበታትኖ ሳይሆን አብረን እጅ ለእጅ ተያይዘን በመታገል ነው። በስልጣን ላይ ያለውን አፋኝ ስርዓት በትግላችን አስወግደን በህዝብ ፍላጎት የሚመረጥ ህዝቡ የኔ ነው የሚለውን ህዝባዊ ስርዓት ለመገንባት የመሰረትነውን ጥምረት በማጠናከርና ህዝቡን ከጎናችን በማሰለፍ አሁንም ድርጅታችን ከተለያዩ በኢትዮጵያ አንድነት ከሚያምኑ ድርጅቶች ጋር ትግሉን እንደሚገፋበት ይገልጻል። የተከበራችሁ የትግሉ ደጋፊዎችና ወዳጆች፣ እያካሄድነው ያለው የትጥቅ ትግል ወደ ድል እንዲደርስ ያበረከታችሁት ድጋፍ እጅግ የሚያኮራ መሆኑና አሁንም በመተባበር ውጤት የሚያመጣውን መንገድ በመከተል ጸረ ህዝብ የሆነውን ስርዓት ለማስወገድ ዛሬም እንደ ወትሮ የትግራይ ህዝብ ዲሞክራሲያዊ ንቅናቄ ትህዴን ከሁሉም የሀገራችን ተቃዋሚ ድርጅቶች ጋር ተባብሮ ለመስራት ዝግጁ መሆኑን እየገለጸም አሁንም እንኳን ለ2008 አዲስ ዓመትና የቅዱስ ዮሐንስ በዓል በሰላም አደረሳችሁ አደረሰን ይላል። የትግራይ ህዝብ ዲሞክራሲያዊ ንቅናቄ ትህዴን፣ ጳጉሜ 2007 ዓ.ም። ድል ለጭቁኖች!